ሰላም ጤና ይስጥልኝ። ተሾመ ሽፈራው ነኝ። የኢፌዴሪ የመለስ ዜናዊ አመራር አካዳሚ ቢሮ ውስጥ ነው የምገኘው። ከአቶ አወሉ አብዲ ጋር ውይይት ይኖረናል። አቶ አወሉ አብዲ በሚኒስቴር ማዕረግ ይህንን አመራር በፕሬዝዳንትነት እየመሩ ይገኛሉ። በዚህ ቢሮቸው ያስገኘን በወቅታዊ ጉዳይ ላይ በሀገራችን ከህዝባችን የመጡ ጥያቄዎችን ለመጠየቅ እንደተለመደው ፈቃደኝነታቸውን ስጠይቅ በፍጹም ቅንነት ፈቃደኛ ሆነው ከተጣበበ ሰዓት ከኛ ጋር ጊዜ ለመውሰድ ቢሮቸው እንገኛለን። እንድትከታተሉ ጋበዝ። ኢትዮጵያ በአይነቱ ልዩ በሆነ ሁኔታ የመጀመሪያ ምርጫ ለማድረግ እየተዘጋጀች ነው። ካልተሳሳትኩ አንተ ደግሞ የብልጽግና ፓርቲ ወክለህ በምርጫው ተሳታፊ ነህ። የምርጫ ዝግጅቱ በብልጽግና ፓርቲ በእናንተ ያለው ዝግጅት የህዝቡ ተሳትፎስ እንዴት ነው ለማለት ያህል።
ጥሩ። በመጀመሪያ ለመላው ኢትዮጵያ ሕዝብና በተለይም ለሙስሊሙ ማህበረሰብ እንኳን ለ1442ኛ ረመዳን እና የተከበረው ወር እንኳን በሰላም አደረሰን ለማለት እወዳለሁ። ይሄ ወቅት በጣም ወሳኝ ወቅት ነው። ጸሎት በጣም የሚያስፈልግበት ወቅት ነው። ኢትዮጵያ የመጨረሻ የሽግግር ምዕራፍ ላይ የምትገኝበት ወቅት ነው። መንግስት እንደ መንግስት የሚያደርገው ነገር እንዳለ ሆኖ ህብረተሰቡ በሀሳብ፣ በጸሎት፣ በአካል፣ በሁሉም ነገር ከመንግስት ጎን ሆኖ መደገፍ ባለበት ሰዓት ወቅት መሆኑ በተለይም ይሄ የረመዳን ወቅቱም በዚህ ሰዓት መምጣቱ ጥሩ ነው የሚል አስተያየት አለኝ። ምክንያቱም ራሱ ረመዳን ማለት የፍቅር፣ የይቅርታ፣ የአንድነት፣ የመደመር ተምሳሌትም ስለሆነ ይህ ወቅት መሆኑ አገራችን አሁን ካለችበት አንዳንድ ወቅታዊ ሁኔታዎችም ያው ሊነጋ ሲል ይጨልማል እንደሚባለው ብዙ የተደከመበት፣ ብዙ ዋጋ የተከፈለበት የለውጥ ጉዞም የመጨረሻ መልክ መያዝ የጀመረበት ጊዜም ስለሆነ ይሄ ትክክለኛና ወቅታዊ ጊዜ ነው የሚል እንትን አለኝ። ጾሙም ጸሎቱም የራሱ አስተዋጽኦ ይኖረዋል የሚል አስተያየት አለኝ። ከምርጫ ጋር ተያይዞ ስድስተኛ ሀገራዊ ምርጫ በሀገራችን almost ለመካሄድ ጥቂት ወራቶች ማለት ይቻላል የቀሩበት ደረጃ ላይ እንገኛለን። ይህ ምርጫ ከኮሮና በፊት ለመካሄድ መንግስት እንደ መንግስት ዝግጅት ሲያደርግ የነበረበት እና ሌሎችም አካላት የበኩላቸውን አስተዋጽኦ ሲያደርጉ የነበረው ምርጫ ነው ብለን መውሰድ እንችላለን። አጋጣሚ ሆኖ በኮሮና ምክንያት ለተወሰነ ጊዜ እንዲራዘም ተደርጓል። ያም የተራዘመው ህግና ህገ መንግስታዊ ስርዓት ባለው መልኩ ምርጫው እንዲራዘም የተደረገበት ሁኔታ አለ። ዝግጅት በተመለከተ ቅድመ ምርጫ ዝግጅቶች ስራዎች አሉ። በምርጫ ወቅት የምንሰራቸው ስራዎች አሉ። ከምርጫ post ድህረ ምርጫ የምንሰራቸው ስራዎች አሉ። ዝግጅት በተመለከተ አንደኛ እንደ መንግስት ያው በርካታ ስራዎች ተሰርቷል የሚል እምነት አለኝ። በቅርበትም ውስጥም ሆኜ እያየው ስለሆነ አንደኛ የምርጫ ፈጻሚ አካላትን አቅም የማጎልበት፣ የማሳደግ፣ በአዲስ መልክ የማደራጀት፣ ምርጫ ቦርድ ራሱን፣ የምርጫ ህጉን፣ ሌሎች የቁሳቁስ ዝግጅቶች በእርግጠኝነት ምርጫ ቦርድ ይህንን እየፈጸመ ይገኛል፣ በፕሮግራሙ በእቅዱ መሰረት እየፈጸመ ይገኛል የሚል እንትን አለኝ። ሁለተኛ የፓርቲዎችና የመራጮች ምዝገባ ነው። ፓርቲዎችም ከሞላ ጎደል በርካታ ፓርቲዎች ተመዝግበዋል። መራጮችም ምዝገባ ተጀምረዋል። ተመራጮችም ተመዝግበዋል። Almost ከሚገባው በላይ ሁሉም ፓርቲ እንደየዝግጅቱ እንደየአቅሙ የሚችለው ልክ የተመዘገበበት ሁኔታ አለ። እንደኛም እንደ ብልጽግና ፓርቲ ከጅምሩ ምርጫውን ሰላማዊ፣ ዲሞክራሲያዊ፣ ፍጹም ተቀባይነት ያለው ምርጫ ለማድረግ ከወዲሁ በርካታ ዝግጅቶች የተደረጉበት ምርጫ ነው ብለን መውሰድ ይቻላል። ይሄ ምርጫ ከወትሮ የተለመደው ምርጫ ሳይሆን አሳታፊ በሆነ መልኩ ተቀባይነት ያለው ምርጫ፣ ከዚህ በፊት አሸባሪ አክራሪ ተብሎ ከአገር የተባረሩ ፓርቲዎችም ገብቶ እንዲሳተፉበት መስፈርቱን የሀገራዊ የምርጫ መስፈርቱን አሟልቶ እንዲሳተፉበት የተደረገበት ምርጫ ነው ብለን ነው በእኛ በኩል። ይሄን ለማድረግ እንደምታውቀው አሳሪ ህጎች ተፈቷል። እስር ቤት ያሉ ሰዎች እንዲፈቱ ተደርጓል። በርካታ የፖለቲካ እስረኞች ከ100,000 በላይ እስረኞች ወደ አገር እንዲገቡና ምርጫ ላይ እንዲሳተፉ ተደርጓል። አክራሪ አሸባሪ ተብሎ የተፈረጁ ግለሰቦችም ሚዲያዎችም free እንዲደረጉ ተደርጓል። ምናልባት በራሳቸው ጊዜ ተመልሰው ወደ መንጠቆ የገቡ ሊኖሩ ይችላሉ። ከዚህ ውጭ ግን እንደ መንግስት የዲሞክራሲ ስነ ምህዳሩን ለመስፋት ረጅም ርቀት የተጓዘበት ምርጫ ነው ማለት ይቻላል ይሄ ምርጫ። ስለዚህ ይህንን ምርጫ የተለየ ምርጫ ለማድረግ፣ አንዳንድ ደግሞ ከዚህ በፊት ማጀብ የለመዱ፣ አጃቢነት ስራ የለመዱ አሁን አንሳተፍም ያሉ አሉ። In fact ሙሽራው የነሱ ሙሽራችን ብሎ ያሰቡት፣ ሁልጊዜ የነሱ አሸናፊ አድርጎ የሳሉት በምርጫው ላይ ለጊዜው ቀደም ሲልም ያው በተደጋጋሚ ለህዝብም ገልጸናል። የወያኔ ጁንታ አለቃቸው ዋና አባታቸው አሁን ሰዓት ስለተደመሰሰ ለቅሶ ላይ ናቸው፣ አልጨረሱም። ሞሶራሌ በቀጣዩ ኖሮ ይሳተፋሉ አይሳተፉም፣ እሱ ሌላ ጉዳይ ሆኖ ከዚህ ውጭ ግን ፍጹም ሰላማዊ በሆነ መንገድ ፓርቲዎችም ግለሰቦችም እንዲሳተፉ፣ እንዲመዘገቡ ምርጫ ቦርድም ባለው አቅም በገንዘብም በቴክኒክም በ facility ም በሰው ኃይልም በአዲስ መልክ እንዲደራጅ ተደርጎ ወደ ስራ የተገባበት ስለሆነ በእኛ በኩል ሙሉ ዝግጅት አድርገን ለፌዴራልም ለክልል ምክር ቤቶችም ተመዝግበን መራጮችም ምዝገባ እያደረጉበትና እኛም ዝግጅት እያደረግን ያለንበት ሁኔታ ነው። ዝግጅቱን በተመለከተ ተሾመ።
መልካም፣ እንግዲህ አቶ አወሉ በቂ ማብራሪያ እየሰጡ ነው። ምርጫውን በተመለከተ ሁኔታ እንግዲህ አሳታፊና ሁሉም ህዝባችን በአግባቡ ይህንን ምርጫ እንዲጠቀም እርስዎም ተናግረዋል። ፓርቲዎችም እየጣሩ ነው። በዚህ ሁኔታ ውስጥ እርስዎን ከአንድ ሁለት ሶስት ባገኟቸው አጋጣሚ ከኢትዮጵያ ሕዝብ የመጣ ጥያቄ ብዙ ጊዜ በጁንታው ስርዓት ውስጥ በነበረችበት ወቅት ኢትዮጵያ በለውጥ ወቅት የደረሰባትን ከፍተኛ የኢኮኖሚ የተለያየ ሳቦታጅን በአደባባይ በመውጣት በማጋለጥ face በማድረግ እርሱ ይታወቃሉ። ከሚዲያ ግን ራቅ ብለው ነበረ እና አሁን ያው ተመልሶ አውሮፓ ላይ ተመለሱ። የእርሱ እንዴት ጌታቸው እንደ ባርሴሎና እና እንደ ሪያል ማድሪድ ጨዋታ ሰዎች ንግግር ብዙ ይወዳሉ እና እንደው አቶ ጌታቸው አሁን ደግሞ ካሉበት ከፕላኔት ሆቴል ወጥተው ያሉበት ቦታ በማይታወቅ መልኩ ድምፅ ሲያሰሙ ስለ ጁንታው ግብዓተ መቃብርስ የሚሉት ነገር ካለ አቶ አወሉ።
አሁን ስለ ጁንታ ብዙ ማውራት አልፈልግም። ምክንያቱም በእኛ በኢትዮጵያውያን ባህል አንድን ታግለ ያሸነፍከውን ኃይል መልሴ ብዙ ማውራቱ unethical, immoral ነው። ብዙ እንትን አይደለም፣ ውስጤም ብዙ አይፈቅድልኝም። ግን በወቅቱም አለን በሚሉበት ሰዓት፣ ሳይኖሩም አለን በሚሉበት ሰዓት መናገር ያለብንን ተናግረናል። ይሄ ጁንታው ዘራፊ ነው፣ ሌባ ነው፣ ከፋፋይ ነው፣ አገርን ለከፋ ጦርነት የዳረገ ነው፣ ጨካኝ ነው። እንኳንስ የኢትዮጵያን ሕዝብ የራሱን ታጋይ ጭምር አንገት የሚቆርጥ፣ ቆርጦ የሚጥል፣ በሰው ልጆች ላይ ሊፈጸም የማይችለውን ኢሰብአዊ ተግባር ድርጊት የሚፈጽም ውሸታም የሆነ ስብስብ፣ የሌባ ስብስብ ነው። እሱ በራሱ ጊዜ በራሱ ጥፋት ተወግዷል። የተወገደው already ያሸነፈው የኢትዮጵያ ሕዝብ ነው፣ ያሸነፈው ሀቅ ነው እንጂ መሳሪያ ታጥቀናል አሉ፣ አሳይተውናል። መቀበሪያ ትሆናለች ትግራይ ብለውናል። ማን መቀበሪያ እንደሆነ የኢትዮጵያ ሕዝብ በጋራ ያየነው ስለሆነ አሁን ብዙ እዛ ጋ ቡራ ከረዩ በሞተው በሬሳ ላይ ብዙ ማውራት አስፈላጊ አይደለም። አቶ ጌታቸው የሬሳዎች ሬሳ ነው። ያን ያህል ስለሱ ማውራት morally በቂ አይደለም። እኩል አይደለንም አሁን ለማውራት፣ በፊትም እኩል ሆነን አይደለም። ነገር ግን መናገር ስላለብን፣ ኢትዮጵያ ሕዝብ ማወቅ ስላለበት ብቻ ነበር እንጂ የተናገርነው። ከአንድ ዘራፊ ቡድን፣ ከአንድ ገዳይ ቡድን፣ ከአንድ ለራሱ ሕዝብ እመራለሁ ብሎ ለሚያስበው ሕዝብ እንኳን የማይሳሳ፣ ሳይወዳት እቺ ነገር እየጠላት ሲዘርፍ የነበረ ኃይል ጋር ብዙም ሰጣ ገባ ውስጥ መግባት አስፈላጊ አይደለም። ዞሮ ዞሮ አሁን እነሱ ይዋሻሉ። ትላንትም ሲዋሹ ነበረ አገርን ሲመሩ፣ ከዚህም ተባሮ ወደ መቀሌም ሲገቡ ሲዋሹ ነበረ። አሁን ደግሞ ጉድጓድ፣ የአይጥ ጉድጓድ ውስጥም ሆነው ይዋሻሉ።
ስለዚህ ከውሸታም ጋር እዚህ የሆነ አገር እየመራ ስንት የሀገር አጀንዳዎችን ይዘን ከዛ ጋር አሁን መውራቱ ብዙም morally እንትን አይደለም፣ በቂ አይደለም፣ ያወርዳል። ከወረዱና ከተበተኑ ጄኔራሎቹ እንዳሉት በንፋስ ላይ እንደተበተነ ዱቄት ጋር ብዙ መውራት ተገብነቱ አይታይም። ግን እየዋሹ እየዋሹ ዛሬም እየዋሹ ወደፊትም እየዋሹ ምናልባት ጀግናው መከላከያ ሰራዊታችን አሁን ከተደበቁበት የአይጥ ጉድጓድ አውጥቶ በትክክል የመጨረሻ ስርዓተ ቀብሩን እስከሚፈጽም ድረስ ሊዋሹ ይችላሉ። እድሉ ይኖራቸዋል ማለት ነው። ምክንያቱም አይጥ ቤት ውስጥ ተደብቃ ብዙ ነገር ታጠፋለች። ተደብቆም እያጠፉ ነው፣ ሰው እየገደሉ ነው፣ እየዘረፉ ነው። ድሮም በትግል ወቅት የህዝብን ሬሽን ለህዝብ ድጋፍ የሚሄድ እህል ሽጦ ነበር እነሱ መሳሪያ ሲገዙበት የነበረው። አንዳንድ መረጃዎችም ያው በተለያዩ ጊዜ ወጥቶ ሲነገር ነበር፣ ደብቆ ነው ያለፉት እንጂ። አሁንም እያደረጉ ያሉት by the way ትግራይ ህዝብ አሁን 4-5 ሚሊዮን ተራበ የሚባለው አሁን በጦርነቱ የመጣ አይደለም። በጦርነቱ የመጣው በጣም ጥቂት ነገር ነው። ሲጀመር መጀመሪያውኑ ደብቆ ህዝብን ሲያሰቃዩ፣ እነሱ ግን ሲንደላቀቁ፣ ህዝብ ውሃ ሳያገኝ፣ ህዝብ መንገድ ሳያገኝ፣ ህዝብ የዕለት ምግብ ሳያገኝ 4 ሚሊዮን በአንድ ወር ጦርነት ተራበ ብለህ እንዴት የት ሀገር አለ እንደዚህ አይነት? የተቃጠለ ፋብሪካ የለ ምን የለ፣ አርሶ አደር ነው አብዛኛው 90% ሀገራችን ህዝብ እንደምታየው። ስለዚህ መጀመሪያውኑ የደበቁት ደብቆ ያቆዩት ነው አሁን በትግሉ ይፋ የወጣው። ስለዚህ በዚህ ትግል ነፃ የወጣው የኢትዮጵያ ህዝብ እንዳለ ሆኖ የመጀመሪያ የትግራይ ህዝብ ነው። ስለዚህ አሁን ህዝቡ ጋር ድጋፍ እየደረሰ ነው ማለት ነው። ስለዚህ ይዋሻሉ። እነዚህ ውሸታቸው እንደቀጠለ ነው። ከሚዋሽ ኃይል ጋር ሁልጊዜ በሚዲያ ወጥተህ ለህዝብ ግርግርና እንትን መፍጠሩ ትርጉም የለም። ስለዚህ ትርጉም ያለው ምንድነው? አሁን እንዴት አድርገን ከነዚህ ውሸታሞች፣ ገዳዮች፣ ጨፍጫፊዎች እና ዘራፊዎች እንዴት አድርገን ሙሉ በሙሉ ያንን አካባቢ አጽድተን ትግራይን ሙሉ በሙሉ ወደ ወንድሞቿ ወደ ኢትዮጵያ መልሰን፣ መቀሌ እኮ እንደ ዱባይ ወይ እንደ አውሮፓ ከኛ የራቀችበት ጊዜ ነበር እኮ መቀሌ፣ እቺ የኛ ሀገራችን። ስለዚህ አሁን ወደ እናት ሀገሩ የተመለሰችበትና ህዝቡን ደግሞ ከዚህ ሰቆቃ፣ ከዚህ ረሃብ፣ ከዚህ ችግር በጋራ ሆኖ ከኢትዮጵያ ህዝብ ጋር የሚለማበትን ሁኔታ ላይ መነጋገሩ ይሻላል ብዬ ነው እንጂ ስለሱ ብዙ ማውራት ይቻላል። አሁን ግን አይመጥንም ብዬ።
ወደሚቀጥለው ሀሳብ ልግባ። ህዝቡ ማወቅ የሚፈልገው አንዳንድ ጥያቄዎች አሉ። በተለይ አሁን ሀገራችን በምርጫ ወቅት ላይ ሆናለች። በጣም የሚናፍቅ የሚያጓጓ የለውጥ ሂደት ውስጥ ነው ያለችው። በዛው ልክ ደግሞ ለውጥን ደግሞ የሚያዳፍን የሚያሳዝን በዕለት ዕለት ልብን የሚሰብር ዜናዎችን እንሰማለን። በተለይም በኦሮሚያ በአንዳንድ ቦታዎች መፈናቀሎች፣ ግድያዎች፣ ሴቶች ላይ ጥቃት መድረስ ይሰማል። ይህንን በተመለከተ ደግሞ ከእናንተ ከፓርቲ ከአንድ ፓርቲ ብልጽግና ከሚባለው ከኦሮሚያ ብልጽግና ፓርቲ እና ከአማራ ብልጽግና ፓርቲ የሚመለከታቸው አካሎች የሚወራወሩት የቃላት ጦርነት ህዝቡን ዋጋ እያስከፈለ ነው። በተጨማሪ ደግሞ ኤሊቶችም በዚህ ጉዳይ ላይ እሳት ያነዳሉ። እንግዲህ በተለያየ በኦሮሚያ ምድር ላይ አያሌ ብዙ የአማራ ወገኖች አሉ። እነዚህ ሰዎች ዛሬ አይደለም እዛ ቦታ ላይ ሰፍረው ወይንም በተለያየ በስራ ህይወት ውስጥ ያሉት። ይሄ ነገር እንዴት ሊፈጠር ቻለ? የእናንተስ የፓርቲ መሪዎች በዚህ መልኩ የቃላት ጦርነት መክፈቱ ተገቢ ነው ወይ? በዚህ ጉዳይ ላይ የእርስዎ መልስ።
ጥሩ። በመጀመሪያ ጁንታው ለውጡን ለማደናቀፍ በተለያዩ step ኦች ስራዎችን ሲሰራ ነበር። የመጀመሪያ ምዕራፍ የለውጡን ሀሳብ በራሱ ሀሳቡን እንደ ሀሳብ የመግደል ሙከራ ነበር። ያንን ሀሳብ ለመግደል የለውጥ አቀንቃኞችን ወይም የለውጡን ሀሳብ ባለቤቶችን የመግደል ሙከራ ሲያደርግ ነበር። የመግደል፣ harass የማድረግ፣ ከሀገር የማስወጣት፣ አስቸኳይ ጊዜ አዋጅ በማወጅ ማሰር፣ በ sniper በቅርብ እነሱ የሚሰሩባቸው ቦታዎች ላይ እነዚህ በርካታ ስራዎችን ነበር። ሀሳቡን ገና የለውጥ ሀሳብ አመንጪዎችንና አራማጆችን ገና ከጅምሩ ለመግደል፣ ለማደናቀፍ፣ ለማጨናገፍ እንትኑ ነበር። ያ በህዝብ ትግልና በታጋዮቹ ጥንካሬ አልቻሉም። ሁለቴ የአስቸኳይ ጊዜ አዋጅ ታውጇል። ሁለተኛ ዙር እነዚህን አመራሮች ለማሰርና ለመግደል ነበር በዛ አስቸኳይ ጊዜ አዋጅ ውስጥ፣ ያም አልተቻለም። ሀሳቡ እንደ ሀሳብ መግደል ስላልቻሉ ከሀሳቡ ባሻገር ወደ ሙሉ የትግል ምዕራፍ ሲገባ ሀሳቡ እየተጸነሰ እያደገ ሲመጣ ጽንሱንም ጭምር ለማጨናገፍ ሙከራ ተደርጓል። ያም አልተቻለም። They tried። ለምን? የኢትዮጵያ ሕዝብ በወቅቱ ለውጥ ስለፈለገ በዚህ በዘራፊ ቡድን ሲደረግ የነበረው ግፍ በጣም እየበዛ ጫፍ ስለደረሰ ግድያው፣ ማፈናቀሉ፣ ዝርፊያው፣ አድሎ ማግለሉ፣ በዚህ ሀገር ላይ ሁለተኛ ሶስተኛ ዜጋ መሆን፣ እነዚህ ሁሉ ነገሮች የኢትዮጵያ ሕዝብ ጫፍ ላይ ስላደረሰው ለውጡን በፍጹም ሊያቆሙት አልቻሉም። ስለዚህ ለውጡ ተወለደ፣ ህፃኑ ተወለደ። በወቅቱ የኢትዮጵያ ሕዝብ እስራቱ ምኑም አልነበረም፣ ግድያ ምኑም አልነበረም። የፈለግነው ዋጋ ከፍለን ለውጡን እናመጣዋለን የሚል አቋም በአጠቃላይ መላ የኢትዮጵያ ሕዝብ ዘንድ ይሄ አቋም ስለተያዘ ምንም ሊያደርጉ አልቻሉም። ለምሳሌ አሁን ግድቡ ተደርምሶ ውሃ ቢፈስ በምን ልታቆመው ትችላለህ? ልታቆመው አትችልም። Just like ግድቡ ፈርሶ ውሃ እንደሚፈስ ማለት ነው። በወቅቱ የነበረው የህዝብ ማዕበል፣ የለውጡ ፍላጎት፣ እነሱ ሲያደርሱት የነበረው የከፋ የከፋ ኢሰብአዊ ድርጊቶች፣ ስለዚህ ምንም ሊያቆሙት አልቻሉም። ግን ለውጡ መጣ። ለውጡ ከመጣ በኋላ ደግሞ ምን ሲያደርጉ እንደነበረ በተደጋጋሚ ክቡር ጠቅላይ ሚኒስትሩም ሌሎችም የሚመለከታቸው አካላት እየገለጽ ነበር። ስንት መፈናቀል ነበረ። በሃይማኖት ምክንያት ግጭት ነበረ። በተማሪዎቹ በተለይ ኦሮሚያና አዲስ አበባ ላይ ትኩረት ተደርጎ ተማሪዎችን እዚያ ያለውን ኦሮሞን እዚህ ያለውን የአማራን ሲገሉ ነበረ። ተማሪዎችም ጭምር ምንድነው girls የወሰዱ አፍኖ የወሰዱበት ሁኔታ ነበረ። ያልተደረገ ነገር የለም። ከ2 ሚሊዮን በላይ ኦሮሞ ከሶማሌ እንዲፈናቀል ተደርጓል። ቤንሻንጉል ጉሙዝ እንዲፈናቀል ተደርጓል። እዚህ ጌዶ ጉጂ መአት ሺህ ሰው እንዲፈናቀል ተደርጓል። ምንም ያልተደረገ ነገር የለም። ይሄን ሁሉ አልፎ ነው ይሄ ለውጥ የመጣው። አለፈ፣ መጣ፣ እዚህ ደረሰ። ያልተደረገ ነገር የለም። በኋላ እዚህ ኦሮሚያ ላይ የሚታገሉ የፖለቲካ ፓርቲዎችንም አደራጅተው የፌዴራሊስት ኃይሎች ነን ብሎ 27 ዓመት አንድ ጠብታ ስለ ፌዴራሊዝም ያልሰራ የሰፈር ወንበዴ ከ27 ከተወገደ በኋላ መልሶ ሊሰራልን የፌዴራሊስት ኃይል ብሎ መልሶ እነዚህንም በገንዘብ እየገዛቸው ፖለቲካ ፓርቲዎችን እነዚህ ኦነጎችንም in fact በፊትም አብሮ ነበር ሲሰሩ የነበሩት አብዛኛ እነዚህ ኦነግ የሚባሉ ካፋ፣ እነዚህ ኦሮሞ ፌዴራሊስት ኮንግረስ በኦሮሞ ስም የሚነግዱ ነጋዴዎች አሉ። እነዛንም በማደራጀት ገንዘብ በመስጠት ሲያሰማራቸው ነበረ። እኛ ነፃ አውጥተን በትግላችን ነፃ አውጥቶ ወደ አገር የገቡ አክቲቪስቶች ሳይቀሩ ሚዲያዎች ሳይቀሩ በለውጡ ላይ መዝመት ጀመሩ። ለውጡ እነሱን ነፃ አውጥቷቸው ጭምር ተመልሶ ከወያኔ ጋር ያልሆነ ህብረትና ጉድኝት በመፍጠር መልሶ በለውጡ ላይ ዘመቻ ሲያደርጉ ነበር። Because they have money። በዚህም ብዙ አልቻሉም፣ ሞከሩት፣ አልቻሉም። ይህን ትልቁን ብሔር ኦሮሞና አማራን ለማጋጨት ያልተደረገ ያልተፈነቀለ ድንጋይ የለም፣ ያልተቀበረ ፈንጂ የለም፣ ያልፈነዳ ፈንጂም የለም፣ ያልተቀበረ ፈንጂም የለም። ግን ምንም ለምን ይህ ህዝብ ዛሬ በእነዚህ በፖለቲካ ኃይሎች የተፈጠረ ህዝብ አይደለም። ዛሬ በሆነ አጋጣሚ መጥቶ የሰፈረ ህዝብ አይደለም። በኢትዮጵያ ውስጥ ብታይ ትልቁ ኦሮሞ ያለው አማራ ክልል ነው። ትልቁ አማራ ያለው ኦሮሚያ ክልል ነው። ይህ ዝም ብሎ የተፈጠረ አይደለም። ሲወርድ ሲዋረድ የጥንት የአባት የአያቶቻችን የመጣ ነገር ነው። ስለዚህ ብዙ ካርታዎችን መዘዋል በእጃቸው ያለው አልቻሉም። አሁን ማድረግ የሚችሉት አፈናቅሏል፣ ገለዋል። ኦሮሞን ከሶማሌ ሞክሯል። ያኔ በወቅቱ ጠላታችን አብዲሌና ወያኔ ነው ብለን እኛ strictly ታገል ህዝብ አይደለም ያፈናቀለን።
አብዲሌና ወያኔ ነው። ስለዚህ መታገል ያለብን ጠላታችን እነዚህ ሁለቱ ናቸው። እነዚህ ሁለቱ ላይ እንታገል ብለን ታገል ፈታን። አብዲሌም ዛሬ እዛ ቅሊንጦ ነው ያለው፣ እነሱ እዛ ደደቢት ሄደው የሆነ ሆነ ወሬ ነው። ቀጥሎ እንዳየው ጉሙዝን ሞከሩ፣ አልቻሉም። ቀጥሎ እንዳየው ጌዴኦን እንትን ሞከሩ፣ አልቻሉም። በተማሪዎች ሞከሩ፣ አልቻሉም። አማራ ላይ መስጂድ አቃጠሉ፣ ኦሮሚያ ላይ church አቃጠሉ፣ ያም አልቻሉም። ህዝቡ ነቃባቸው፣ አጀንዳው፣ ተንኮሉ፣ ሴራው ስለነቃባቸው። ይሄ ሁሉ ለምን ይደረጋል መሰላችሁ? ለውጡን ለማደናቀፍ ነው፣ ሌላ ነገር አይደለም። አሁን መጨረሻ የቀራቸው አንድ በዚህ ተንኮልና ሴራ ስላልቻሉ ኦሮሚያ ላይም ኦነግ ሸኔ የሚባል አደራጁ፣ ለቀቁ። አማራ ላይም የተወሰኑ ሽፍቶችን አደራጁ። ራሳቸውም የተደራጀ የሽፍታ ቡድን አለ። እነሱም ጭምር ነው አሁን እየተዋጉ ነው ያሉት ኦሮሚያ ክልል ላይ። ከዚህም አልፎ ደግሞ የአባይ ግድብ እንዳይሳካ ከውጭ ጋር በማበር የባንዳነት ስራ ነው ይፈጽም። ሰምታል። ነፍሱን ይማረውና ፈጣሪ ከማረው ለእኔ ምንም ችግር የለም። ስዩም መስፍን አዲስ አበባ ላይ ተጀምሮ አዲስ አበባ ላይ ያልቃል ብሎ ነግሮን ነበር። ፈጣሪ አላለም። አዲስ አበባ ላይ ተጀምሮ አዲስ አበባ ላይ የሚያልቅ ጦርነት እንግዲህ እነሱ ድግስ ነው፣ ብዙ ነው እነሱ ድግሱ። ህዝባችን አሁንም ማወቅ ያለበት ብዙ ድግሶች ነው የተደገሰ። ብዙ በርካታ የጦር የሞት ድግስ ነው የተደገሰልን። ግን በለውጥ ኃይሉ በተባበረ የህዝብ ክንድ ብዙዎቹ መክነዋል፣ ብዙዎቹ ከሽፏል እንጂ ይሄ አይደለም። ያለ ምክንያት አይደለም ብድግ ብሎ ጦርነት የኛ መከላከያ ላይ የጀመረው። ይሄ መከላከያ 20 ዓመት እነሱን በር ሲጠብቅ ነበር፣ ድንበር ሲጠብቅ ነበር፣ ማሳ ሲያርስ ነበር። አብዛኛው ከዛ ከትግራይ ነው ያገባው እኮ፣ አማች ነው፣ ወንድም ነው፣ ልጅ ነው፣ አብዛኛው አያት ነው። ይሄንን ኃይል ነው የነካው። እብሪቱ ማለት ነው። እብሪቱ ከዚህ ለምን ከጀርባ አሁን አባይን በፍጹም አትገድቡም እያለ እኛን ድህነት ጨለማ ውስጥ ለማቆየትና በራሱ ብቸኛ ተጠቃሚ የእኛን ሀብት በእኛ ሉዓላዊ በእኛ ምድር ላይ ያለውን ሀብት አትነኩም የሚል ደፋር የሆነ ወንበዴ ጋር በመተባበር ግድቡ እንዳይገደብ ጭምር ብዙ ጥረት አድርጓል። ሱዳን እኮ በአቅሟ እኛን ድንበር እኮ ገብታለች። ሱዳን እኮ መምታት አቅቶን አይደለም። ፖለቲካ ላይ ትርጉም ተሰጥቶት ወቅት አለው፣ ወቅት አለው። በዚህም ላይ በቂ መብራራት ተሰጠ እኔ አልደግም። ስለዚህ ይሄም ታለፈ፣ አልተቻለም። ግድቡ አንደኛ ዙር ተሞላ፣ ተሽጦ አልተባለ፣ ምንም የተሸጠ ነገር የለም። ግድባችን በስነ ስርዓት ከሌቦች መንጋ አውጥተን ከዘራፊዎች አውጥተን ትክክለኛ አመራር ተሰጥቶበት ግድቡ እንዲሞላ ተደርጓል። አንደኛ ዙር፣ ሁለተኛ ዙርም ይሞላል። ምንም ምድራዊ ኃይል የሚያቆመው ነገር የለም። ግድቡን ከመሙላት ማንም ሊያቆመው አይችልም። ይሄም አንዱ ድግስ ነው። ግድቡ እንዳይሰራ፣ ልማት እንዳይሰራ፣ ሰላም እንዳይኖር። አሁን ደግሞ የሰፈር ታጣቂዎችን ሽፍቶችን ደግሞ አደራጅተው የዘረፉትን የተወሰነ እጃቸው ላይ የቀሩ ቀሪ ሳንቲሞች አሉ። እሷን በቅርብ ጊዜ ታልቃለች። የሚያሰማሩት ንጹሐን ዜጎች የሚያስገድሉ ይሄም አሁን እየተደረገ ያለው ዝም ብሎ እዚህ አሁን ኦሮሚያ፣ አማራ የሚላገው አንዳንድ ጫፈኛ አመራር ፓርቲውም ሳይልካቸው ለህዝቡ ምንም ጥቅም የማይሰጥ ወሬ የሚያወሩ አመራሮች ማንም የላካቸው አይደለም። ማንንም ሊወክሉ አይችሉም። ከየት የሚናገር ከየትም። ምክንያቱም የሚነገረው ነገር የአንድን ህይወት ዜጋ ማዳን፣ የአንድን ዜጋ ህይወት ማዳን ካልቻለ ወሬ ለምን ያስፈልጋል? አፋቸውን መለጎም። እሱ በፓርቲ የውስጥ አሰራር ስርዓት መሰረት በጊዜው መፍትሄ ያገኛል። እዚህ ቆሞ ግን በህዝብ ህይወት በህዝብ ደም መቀለድ ማሾፍ አይቻልም፣ መነገድ አይቻልም። የሚሰራ ካለ ወርዶ አንድ ህይወት ማዳን ይችላል። አዲስ አበባ ቁጭ ብሎ አይደለም፣ ፌስቡክ አይደለም፣ ሚዲያ አይደለም፣ ወሬ አይደለም፣ ዛቻ አይደለም። ይሄ የአማራን ህዝብ የኦሮሞን አንድ ጠብታ የሚጠቅመው ነገር የለም። የሚጠቅመው ነገር እንደ አመራር ወርደን ይሄንን ነገር መስራት መለወጥ ብቻ ነው። ይሄንን ቦይ በትክክል ቀዶ አስተካክሎ አሰማርቶ አሰልጥኖ እያሰማራ ያለው ጁንታና ተባባሪዎቹ ናቸው። ይህን ደግሞ ባለን አቅም እየታገልን ነው። ህዝቡ ሊያውቅልን ይገባል። እስከ አመራራችን ገብቷል እኮ። በለውጥ ወቅት ከኛ ጋር ታግሎ የነበሩትን ኃይሎች ጭምር እኮ በተለያዩ ነገር bribe አድርጎ እኮ divert አድርጓል። አሁን እከሌ እከሌ ነው ብዬ መናገር ብዙም ባይጠቅም። ስለዚህ ይሄ ከድግሶቹ መካከል ነው። አመራራችን በተለያዩ ነገር ሌላውን እያስፈራሩ አልገደሉኝም እንጂ ስንት ጊዜ ዛቻ ደርሶብኛል። እኔ አንዱ ምክንያቱም እኔ ማምነው የምሞተው ፈጣሪ ያለ ቀን ነው። የምትሞትበት ምክንያት ግን ይለያያል። በእሳት አደጋ ትሞታለህ፣ በመሳሪያ ትሞታለህ፣ በመኪና አደጋ ትሞታለህ፣ በጎርፍ ትሞታለህ፣ በታሜ ትሞታለህ፣ በኮሮናም ትሞታለህ። የተለያዩ ሞቶች ምክንያታቸው ይለያያል እንጂ መሞቴ አይቀርም። እሱም ደግሞ የፈጣሪ ነው። ሰው ገላለሁ ስላለ አይገልም። ተንኮል ከሰራ፣ ሸር ከሰራ፣ ከሰረክ፣ ህዝብ ከበደልክ ፈጣሪ ራሱ አይለቅም፣ ትሞታለህ የዛን ቀን። ስለዚህ ይህን ንጹሐን ህዝብ ላይ እየተደረገ ያለው ብቻ አይደለም፣ አመራራችን ውስጥ ገብቶ በተለያዩ መልክ አንዳንዱ ፌስቡክ ላይ ወጥቶ ስለተናገረ ጀግና ይመስላል። ያ ጀግንነት አይደለም። አንዳንዱ ያልተገባው ነገር ጽፎ እሱ አይደለም። ይህን ህዝብ የትም ልትወስዱ አትችልም። የትም እዚሁ ነበረ፣ እዚሁ የኖረ ነው፣ እዚሁ ይኖራል፣ ወደፊትም ይኖራል። አብሮ የተጋመደ አብሮ የኖረ ወደፊትም የሚኖር ህዝብ ነው። በፖለቲከኞችም በኤሊቶችም በፌስቡከሮችም ነጋዴና ንግድ የሚጨመር የሚቀነስ ነገር የለም። ህዝቡ ይኖራል፣ ይቀጥላል። ዋናው ነገር አሁን ንጹሐን ዜጎች ላይ እዛ እዚህ የሚታዩ በኦሮሚያ ቅድም እንዳልከው በምዕራብ ኦሮሚያ ማን ማን እየገደለ እንደሆነ እኮ ገና የሚጣራ ነው። ማን ማን እየገደለ ነው? እዛ እያስገደሉ እዚህ አማራ ጠበቃ ሆኖ ራሳቸውን ለመቅረብ የሚሞክሩ አሉ እኮ። እዛ እየገደሉ እዚህ ሌላ የሚሞክሩ አሉ እኮ። ወይ አማራ ክልል ሄዶ እዛ ያሉትን ኦሮሞችን እየገደሉ የኦሮሞ ጠበቃ ለመሆን የሚመስሉ የሚሞክሩ አሉ። ስለዚህ በጥንቃቄ ሊታይ የሚገባ ጉዳይ ነው። ሁሉም ለህዝብ የሚጠቅመው ለራሱ ንግድ የሚሯሯጥ ንግድ ያተርፋቸው እንደሆነ እናያለን። ውስጣችን ያሉ እዛ እዚህ ሆኖ የሚወራወሩ የሚነጋገሩ እንደዚህ የሚያደርጉት አሉ። እሱን በትግል እኛ እናስተካክላለን። ትንሽ ጊዜ ይወስዳል እንጂ ብዙውን አስተካክለናል። ትንሽ ነው ይቀር። ያ ምርጫ እቺ የግድቧ አንዳንድ ነገሮች ተብሎ እንደ መንግስት የተያዙ ነገሮች አሉ። ይሄም ብዙ አጀንዳ ስላለ ጊዜ ሲደርስ እንደ ማንኛውም ከዚህ በፊትም ወስደን ውስጣችን እርምጃ እየወሰድን እያስተካከልን እየቆረጥን የመጣንበት ሁኔታ አለ። ለምን ትግሉ መቀጠል ስላለበት፣ ለምን ለውጡ መሻገር ስላለበት፣ ለውጡ በግለሰቦች መደናቀፍ ስለሌለበት፣ ብልጽግና ውስጥ ሆኖ ለህዝብ የማይጠቅም ነገር የሚናገሩ የሚያወሩ ካሉ ጊዜ ይወስዳል እንጂ ይደረስበታል። ባቡሩ አንድ ቀን ማራገፉ አይቀርም፣ ይራገፋሉ። ከየትም ይሁን ከየትም፣ ማንም ይሁን ማንም። ምክንያቱም ይሄ ለውጥ በቀላሉ የመጣ አይደለም። ህዝብ ዋጋ ከፍሎበታል። ብዙ አመራር ዋጋ ከፍሎበታል። ያ ሁሉ ጀግኖቻችን ትግራይ ምድር ላይ በነዛ ጁንታ የተገደሉት የታፈኑት ለዚህ ሀገር ሲባል ነው እንጂ እጅ ቢሰጡ እኮ ምንም ይችሉ ይሆናል። ሌላው አዲስ አበባ እዚህ በሞቀ ቤት ቁጭ ብሎ በሰው ህይወት ለመጫወት የሚፈልግ፣ ቁማር መጫወት የሚፈልግ ኃይል የጊዜ ጉዳይ ይሆናል እንጂ ይደርስበታል። ግን underline አድርጌ መናገር የምፈልገው ይሄ ሁሉ ከዚህም ይሁን ከዛም ለህዝብ የሚጠቅም ከህዝብ angle ሳይሆን ከግል ጉዳይ ተነስቶ የሚወራ ነገር ሁሉ ጥቅም የለውም። ህዝብንም አይጠቅምም፣ እነሱንም አይጠቅምም። የጊዜ ጉዳይ ይሆናል እንጂ የለውጡ ባቡር መቀሱ እየቆረጣቸው ባቡሩ እያራገፋቸው ማሄዱ አይቀርም። ስለዚህ ከዚህ ተመልሳችሁ ለህዝብ የሚጠቅም ነገር መሬት ላይ ስሩ ነው የኛ መልእክት የሚሆን። ስሩ። አሁን የምንመክረው እሱ አይጠቅምም። እነሱ በመናገሩ የዛ ዜጋ ህይወት ተርፏል፣ ከመፈናቀል ድኗል፣ ከመገደል ድኗል፣ አልዳነም። ስለዚህ በቤንዚን ላይ እሳት ወይ ጭድ እየጨመሩ ነው። ስለዚህ ጭዱን ቤንዚኑን ሰብስቡ። አሁን ኢትዮጵያ ጣጣዋን ለመጨረስ እርግጠኛ ነኝ an inch left ይላሉ ፈረንጆች። An inch left። እሱም እቺ ምርጫና እቺ የአባይ ግድብ ናት። የአባይ ግድብን ጉዳይ እንደምታዩት already ስርዓት ይዟል። ከውጭ የሚጮሁ ነገሮች አሉ። ትግራይ ላይ እንደዚህ ሆኗል። አክሱም ላይ የሰብአዊ መብት ጥሰት ደርሷል። Genocide ተፈጽሞ እና genocide ከማይካድራ በላይ የተፈጸመ ያለ ለምን ለዛ አልተናገሩም? ማይካድራ 1000 በላይ ሰው ነው genocide የተፈጸመ። Ethnic cleansing፣ innocent people ን ፈልጎ እየገደለ ያለው ይሄ አለ። ለምን እሱ ላይ አልተናገሩም? ዓለም ለምን አልተናገረም? ይሄ ይህንን ነው ማወቅ፣ መተንተን፣ መናገር ያለብን። አሁን ስለ አክሱም የሞቱ ሰዎች ጉዳይ ነው እና አሜሪካ ምናምን ያናደዳቸው አይደለም። ህይወት ህይወት ናት እኮ፣ በማንም ትገደል በማንም ህይወት ናት። ስለዚህ የማይካድራን 1000 በላይ የተጨፈጨፈውን ህይወት ለምን አልተናገሩም? የአይራ ጉልሶ ለምን አልተናገሩም? ጥያቄው እሱ ጋር ስላልሆነ ጥያቄው ዋና አገራችን የጀመረችው የብልጽግና ጉዞ ስላሰጋቸው ነው። Already አባይን ብቻ ከወሰድክ እኮ ቢያንስ ምን ያህል ዶላር ያስገኛል? ምን ያህል ፋብሪካዎች ይንቀሳቀሳሉ? ምን ያህል የስራ እድል ይፈጠራል? ምን ያህል የቱሪስት መስህብ ይፈጥራል? ምን ያህል የእርሻ ማሳዎች በመስኖ ይለማሉ? ይሄ እኮ ከዛ በኋላ የምስራቅ አፍሪካ የኃይል አሰላለፍ እንዴት ይሆናል? የዓለም የኃይል አሰላለፍ እንዴት ይሄ ነው እንጂ ያናደደው ሁሉንም ስለ ሞተው ዜጋ ጉዳይ ያናደደው አንድም የዓለም ህብረተሰብ ክፍል የለም። ያ ከሆነ ማይናማር ላይ ስንት ሮሂንያ ሙስሊሞች ታርዶ ስጋቸው ጭምር በኪሎ ተሽጧል። በኢራቅ ፋሉጃ ስንት ህይወት ደም ፈሷል። በኢራን ስንት ህይወት ደም ፈሷል። ምን አደረጉ ታዲያ? እሳት ላይ ሆኑ እንጂ። ስለዚህ ዋናው ችግር አገራችን የያዘችው ራዕይ፣ እየሰራን ያለነው ነገር፣ በአጭር ጊዜ ጀምረን በአጭር ጊዜ እየጨረስን ያለነው ነገር ወዴት እየሄድን እንደሆነ በጣም እየታያቸው ስለሆነ እነሱ ደግሞ እኛን ወይ ሽባ አድርጎ ለማኝ ማድረግ፣ ሁለት እጃችንን ቆርጦ እኛን ሁሌ እነሱ ለማኝ እንድንሆን ማድረግ፣ ይሄ ነው ዓላማቸው። የውስጥ እነዚህ የእኛዎቹም ጉደኞችም ይሄንኑ ነው እየደገፉ ያሉ። በታሪክም የምናውቀው አዲስ አይደለም። ከባንዳ ጋር ሆኖ ኢትዮጵያ መውጋት ለነዚህ አዲስ አይደለም፣ የተለመደ ነው። ስለዚህ ይህም የሚታለፍ ነገር ነው። ዋጋ እንከፍላለን። በተቻለ መጠን minimize ለማድረግ የመጨረሻ ትግል እልህ የመጨረሻ ማድረግ የሚችሉትን እያደረጉ ነው። The last option፣ የመጨረሻ አማራጭ ብሎ ወያኔ እኮ ያስቀመጠው ጦርነት ነው። ከዛ በፊት እዛ ማፈናቀል ነው፣ እዛ ማቃጠል ነው፣ እዛ ማባላት ነው። እነ ሃጫሉ ተገለዋል። እነ ጠቅላይ ሚኒስትሩ ላይ ጭምር የግድያ ሙከራ ተደርጓል። ያልተደረገ ነገር የለም። The last option ግን ጦርነት ነበር። በጦርነቱም እንዳያችሁት እነሱ 17 ዓመት ሲጀመር 17 ዓመት እነሱ አይደለም የተዋጉት። የተዋጋው አንደኛ የኢትዮጵያ ሕዝብ ነው፣ ሁለተኛ ሻዕቢያ ነው የተዋጋው። እነዚህ ከመንገድ ነው የመጡት። ምንም አንድ አንድ የታወቀ የድል ታሪክ የላቸው። የኢትዮጵያ ሕዝብ ነው ያንም ታግሎ ደርግ ስላልፈ። ሁለተኛ ደግሞ የዓለም ነባራዊ ሁኔታ በዛን ሰዓት socialist campaign የመፈራረስ ሁኔታ ነበር። ያቺን አጋጣሚ ተጠቀሙ። 17 ዓመት እርግጠኛ ነኝ በዛን ሰዓት እንደዚህ አይነት ጦር መሳሪያ፣ እንደዚህ አይነት ገንዘብ፣ እንደዚህ አይነት አቅም አልነበራቸው። ዛሬ እኮ የአገሬን አቅም ጭምር ይዘው ነው የተዋጉን። ግን በ17 ቀን ታዲያ ለምንድን ነው አቧራ የሆኑት? ውሸት ነው፣ ውሸት። ስለዚህ ይሄ የመጨረሻ የመጨረሻ የሚሉት ካርድ እየመዘዙ ነው። እሱ ብዙ ቦታ ነበር ፈንጂ የተጠመደው። ብዙዎቹ መክኗል፣ ብዙዎቹ ከሽፈዋል። የቀሩት እዛ እዚህ የምታዩ ነገሮች አሉ። በእርግጠኝነት እነዚህ ነገሮች ደግሞ አሁንም ከህዝባችን ጋር ሆነን በአጭር ጊዜ እንሻገራለን። እዚህ ላይ ግን ውስጣችንም ሆናችሁ ውጭም ሆናችሁ ኢትዮጵያን ለመውጋት፣ ኢትዮጵያን ለማድማት፣ ኢትዮጵያን ለማስለቀስ የምትጥሩ ሰዎች እጃችሁ ሰብስቡ። የጊዜ ጉዳይ ካልሆነ በስተቀር ኢትዮጵያ ህዝብ ይደርስባችኋል፣ ትጠየቃላችሁ። Either ዛሬ በህግ ትጠየቃ ወይ ነገ በታሪክ ትጠየቃላችሁ። በተለይም እኛ አመራር እኛ ውስጥ ሆኖ እነዚህ ነገር የሚሰሩ፣ ለህዝብ ምንም የማይጠቅሙ፣ እዛም እዚህም የሚወራወሩ፣ የሚጻፉ፣ የሚፖሰቱ ነገሮች በእኔ ግምት አደብ ሊገዙ ይገባል የሚል አስተያየት ነው ያለኝ።